አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን ኢማን ኢስላማዊ ማህበር ለዋና መስሪያ ቤቱና ለኮሌጁ ዋና ካምፓስ ህንፃ ግንባታ ማስጀመሪያ መርሃ ግብር አከናውኗል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ። ላለፉት 20 ዓመታት የተለያዩ ኢስላማዊ አገልግሎቶችን ሲሰጥ የቆየው ኢማን ኢስላማዊ ማህበር በሸገር ከተማ አንፎ አካባቢ የዋና መስሪያ ቤትና የኢማን ኢስላማዊ ኮሌጅ ዋና ካምፓስ የወቅፍ ህንፃ የማስጀመሪያ የመሰረት ድንጋይ የማስቀመጥ መርሃ ግብር ተከናውኗል።
እነሆ ዛሬ ከጥልቅ ሀሳብ ወደ ትግበራ፣ ከ2 አስርት ዓመታት ህልም ወደ ተጨባጭ ሙከራ የተሻገርንበትን የትውልድ ቅርስ ፕሮጀክት በማስመልከት ከእናንተ ከምንጊዜም አጋርና ደጋፊዎቻችን ጋር በህብረት የመሰረት ድንጋይ ለማኖርና ሰፋ ያለ ህልምና ትልም ሰንቆ የተጀመረውን ግንባታ የሚገኝበትን አሁናዊ ደረጃ ለማስጎብኘት፣ እግረ መንገድም እጅግ የላቀ ዋጋ የምንሰጠውን የእናንተን ሀሳብና ምልከታዎቻችሁን በክብር ለመቀበል በማቀድ ላቀረብንላችሁ ጥሪ ምላሽ በመስጠት እዚህ ስለተገኛችሁ እጅግ በጣም አድርገን ከልብ እናመሰግናለን። እንኳን ደህና መጣችሁ። ለ20 ዓመታት ያህል ያልተቋረጠ የእውቀት፣ የተራድኦና የማህበራዊ ልማት አገልግሎትን በመላው ሀገራችን እየሰጠ ዛሬ ላይ የደረሰው አንጋፋው ኢማን እስላማዊ ማህበር ሁሉን አቀፍ አገልግሎት መስጠት የሚያስችለውን የወቅፍ ፕሮጀክት ግንባታ በማስጀመር ለማህበረሰባችን እየሰጠ ያለውን አገልግሎት በርካቶቻችን በስፋት እናውቀዋለን። ዛሬ እናንተ የክብር እንግዶቻችን በተገኛችሁበት ስለምናስመርቀው፣ የመሰረት ድንጋይ ስለምናኖረው አዲሱ የትውልድ ቅርስ ፕሮጀክታችን ሀሳብ እየተለዋወጥን ምጥን ቆይታ የምናደርግ ይሆናል። መልእክት አላረዝምም። የኢማን ቦርድ ሰብሳቢ ኡስታዝ አብዱልገፋር ሸሪፍ ማዕከላችን ይገኛል። የእሱን የእንኳን ደህና መጣችሁ መልእክት ተከታትለን
የምታውቋት፣ ስትደግፏት፣ አላማዋን ስታግዙ የኖራችኋት ስለ ኢማን ለ20 ዓመታት ያደረገችውን አበርክቶ እዚህም እዛም በቤት ኪራይና በተለያዩ ቦታዎች በጥገኝነት የነበራትን ቆይታ ምናልባትም ትንሽ ረገብ ለማድረግ ይረዳት ዘንድ አሁን ላይ የራሱን ቦታ 500 ካሬ ሜትር ቦታ እዚሁ አለፍ ብሎ በመግዛት የህንፃ ግንባታ ፕሮጀክት እና ለማህበሩ ዋና መስሪያ ቤት፣ ለኮሌጁ ደግሞ የመነሻ at least የተወሰኑ የመማሪያ ክፍሎች፣ library ዎች፣ ICT room ኦች እንደዚሁም የስልጠናና የማማከሪያ ክፍሎች የሚኖሩ ግንባታዎችን አንድ G+7 የሆነ ህንፃ ለመስራት ዛሬ እናንተን ጋብዘን የማስመረቅ ስርዓት ይኖረናል ኢንሻአላህ። ይህ ህንፃ ተሰርቶ ሲያልቅ በርካታ አገልግሎቶችን ለአካባቢውና በዙሪያው ለሚኖሩ ሙስሊም ወንድም እህቶቻችን አገልግሎት ከማበርከቱም በላይ የመማር ማስተማሩ ሂደት የበለጠ እንደሚያሳልጥልን፣ በመማሪያ ክፍል ጥበት ምክንያት መጥተው መማር ላልቻሉ እህት ወንድሞች ተጨማሪ እድል የሚሰጥ መሆኑ፣ ኮሌጁም እስከዛሬ በዲፕሎማና በ advance ዲፕሎማ ሲሰራ የነበረውን ሂደት ወደ ዲግሪ ፕሮግራም ለማሸጋገር የመጨረሻ ምዕራፍ ላይ በመድረሱ ይህንንም የሚያበስርልን በመሆኑ ዛሬ እናንተ አጠገባችን ሆናችሁ ይህንን ነገር ድጋፍና የእገዛ ቃል ኪዳናችሁን ስታድሱልን የበለጠ ተነሳሽነትን ጨምሮልን በፍጥነት ወደ ተግባር የምንገባበት እድል እንደሚኖር ተስፋ እናደርጋለን።
በ500 ካሬ ሜትር ላይ የሚያርፈው ህንፃ ሰባት floor ኦች እንዳሉት የተገለጸ ሲሆን በውስጡም የተለያዩ አገልግሎቶች እንደሚሰጥ ተገልጿል። ኢማን ኢስላማዊ ኮሌጅ በቀጣይ ዩኒቨርሲቲ ለመሆን የመጨረሻ ደረጃ ላይ መድረሱ የተነሳ ሲሆን ለማህበሩ ዋና መስሪያ ቤት ህንፃ እና ለኮሌጁ ዋና ካምፓስ ህንፃ ግንባታ እውን እንዲሆን መላው ሙስሊም ማህበረሰብ እንዲረባረብ ጥሪ ቀርቧል። ኢማን ኢስላማዊ ማህበር ከተመሰረተ 20 ዓመታትን ያስቆጠረ ሲሆን የሙስሊሙ ማህበረሰብ ማህበራዊ፣ ኢኮኖሚያዊ ችግሮችን ለመቅረፍ የተለያዩ ማህበረሰብ ተኮር ስራዎችን እየሰራ እንደሚገኝ በመርሃ ግብሩ ላይ ተገልጿል።
እንዲሁም በኦሮሚያ ክልል ኢማን እስላማዊ ማህበር ያው all over the country የሚሰራ ተቋም ከመሆኑ ጋር ያው ወደንም ጠላንም ከኦሮሚያ ክልል ስፋት አንጻር አብዛኛውን ስራ እየሰራን ያለነው ኦሮሚያ ክልል ላይ ነው። ስለዚህ እነዚህን ስራዎች recognize አድርገውልናል አዲሱ የኦሮሚያ ክልል ፕሬዚዳንት። ለዛም በጣም ማመስገን እፈልጋለሁኝ። እሳቸውም እንዳነሱት እነዚህን ስራዎች አጠናክረን በጋራ ብዙ ስራዎች እንሰራለን ብለን እንጠብቃለን። ያው በወጣትነትም ስለምንቀራረብ ብዙ ስራ እንደምንሰራ ተስፋ አደርጋለሁ። ይህንንም የኢማን የወቅፍ ፕሮጀክት፣ የመጀመሪያ የኢማን የወቅፍ ፕሮጀክት በኦሮሚያ የሸገር ምድር ላይ መስራታችን የታሰበበት ነገርም አይደለም። ነገር ግን ኸይሩ መብዛቱ ቦታው እኛን መጥራቱ ስለሆነ በዛም እንደ ኢማን እስላማዊ ማህበር ትልቅ ኩራት ይሰማናል። በጣም ደስተኞች ነን። ይሄን ስራም አጠናክረን እንድንቀጥል ያደርገናል ብዬ አስባለሁኝ። እንግዲህ ስለ ኢማን እስላማዊ ማህበር በተለያየ አጋጣሚ ብዙ መረጃዎችን አግኝታችኋል። ብዙ ማለት አልፈልግም። ባለፉት 20 ዓመታት በመላው ሀገራችን በተለይ በሁለት ዘርፎች የተከፈሉ ስራዎችን ሲሰራ የቆየ ካሉን እስላማዊ ተቋማት መካከል አንጋፋና ጠንካራ ከሚባሉት መካከል እንደሆነ የእናንተን ምስክርነት አግኝተናል። ይሄ የበለጠ ያጠነክረናል፣ የበለጠ ያበረታናል። ከ20,000 በላይ ተማሪዎችን በኢስላማዊ ኮሌጃችን አስተምረን አስመርቀናል። የተለያዩ የአቅም ግንባታ ስልጠናዎችን፣ ሲምፖዚየሞችን፣ ኤግዚቢሽኖችን ስናካሂድም ቆይተናል። በተለይ ሙስሊሙ ማህበረሰብ በትልቁ እንደ ኢትዮጵያ ሙስሊም ማህበረሰብ ሀብት አላጣንም፣ እውቀት አላጣንም። የዑለሞች ሀገር ነው። የትልቅ ሀብት ሀገር ነው። ያጣነው የአመለካከት ለውጥ ነው። ይህን በደንብ አስምረውበታል አባቶቻችን። እዚህ ላይ በሰፊው ኢማን እስላማዊ ማህበር እየሰራ ነው የሚገኘው። እንዲሁም በተለይ በማህበራዊ አገልግሎት እስላማዊ ማህበራዊ አገልግሎት ዘርፎች ደግሞ ሰፋ ያሉ ስራዎችን በየክልሉ ቅድም የነካካቿቸውን ስራዎች ሰርተናል። ከነዚህም ውስጥ የዑለሞችን የመስጊድ ኢማሞችን አቅም የመገንባት፣ የተለያዩ የመስጊድ የመድረሳ ፍላጎችን ማሟላት፣ እስካሁን ድረስ ከ100 በላይ መስጊድና መድረሳዎችን ገንብተን ለማህበረሰብ አገልግሎት አብቅተናል። ይሄ ግን አያረካንም። ይሄ ምንኮራበት አይደለም፣ በጣም ትንሽ ነው ከሚጠበቅብን አንጻርና ይሄን እየሰራን ነው የምንገኘው። የአክፍሮት ኃይላትንም ጥቃት ለመከላከል በተለይ ወደ ዲን አልኢስላም መግባት የሚፈልጉ ሰዎችን በተለይ አስላቸው እስልምና የሆነ ማህበረሰቦችን ደግሞ መጥራት ላይ ሰፊ ስራዎች እየሰራን ነው። ባለፉት 2 ዓመታት ብቻ ጊዜ ውስጥ ከ15,000 በላይ ግለሰቦችን እንዲሁም ቤተሰቦችን የእስልምናን ብርሃን እንዲያገኙ ያደረግንበት ተጨባጭ ነው ያለው ባለፉት 2 ዓመታት ጊዜ ውስጥ ብቻ ማለት ነው። ይሄም አምስት ዞኖች ላይ ነው። ኦሮሚያ፣ ጉጂና ቦረና፣ ሲዳማ እንዲሁም ጌዲዮ አምስት site ኦች ላይ ሶስት ክልሎች ላይ ማለት ነው። ይህንን ትልቅ ስራ መስራት ችለናል። ለእነዚህ አካባቢዎች ደግሞ ሰዎችን ማስለም ወደ ኢስላም መጥራት ብቻ ሳይሆን ዘጠኝ ማዕከላትንም በዚሁ በ2 ዓመታት ጊዜ ውስጥ ገንብተን ለነሱ ተደራሽ አድርገናል። ከዛ ውስጥ ስድስቱ መስጊዶች ናቸው፣ ሶስቱ ደግሞ መድረሳዎች ናቸው። ምክንያቱም ትልቁ የእስልምናውን እውቀት መሰረቱን የያዘ ሆኖ እንዲረዱትና እንዲኖሩት ማድረግ ስለሚያስፈልግ ከ50 በላይ ዱዓቶችም በዚህ ፕሮግራም ላይ ተሳትፈው ስልጠና እያገኙ ነው። ቅድም ኡስታዝ ጋል የሚያነሱት ከዚህ ጋር የተያያዘ ነው። ይሄ training continuous ነው፣ የሚቀጥል ነው። በየ3 ወር በየ6 ወር የምንሰጠው training ሆኖ የሚቀጥል ነው የሚሆነው። እንግዲህ ይህንን የኢትዮጵያ ሙስሊም ማህበረሰብ ሰፊ ክፍተት አባቶቻችንም ሁላችሁም ያነሳችሁትን እንዲሁ በቀላሉ አቅም ልንጋፈጠው የምንችል አይደለም። ትልቅ ስራ እየተሰራ ነው ያለው በከፍተኛ ምክር ቤታችን እንዲሁም በተለያዩ ተቋማትም ብዙ ስራዎች እየተሰሩ ነው ያሉት። ስለዚህ ኢማንም ከረጅም ጊዜ ጀምሮ እያሰበበት ያለው ነገር አቋማችንን አቅማችንን ማበርታት ማጠንከር የግድ ነው በማለት ይህንን የመጀመሪያውን የወቅፍ ፕሮጀክት መሰረት ጥለን የተወሰነም ጉዞ ተጉዘናል። አልሐምዱሊላህ ረቢል ዓለሚን። ይሄም የወቅፍ ፕሮጀክት ይዘቱን የተወሰነ ነገሮች ለማንሳት የኢማን እስላማዊ ኮሌጅ የመጀመሪያው ካምፓስ ነው የሚሆነው። በውስጡ ከ300 እስከ 400 ተማሪዎችን በ regular ተቀብሎ የማስተናገድ አቅም ይኖረዋል። ከዚህ ቀደም በተለያዩ ቦታዎች ስንሰራ የነበረው ስራ እጅግ በጣም አነስተኛ ተማሪዎችን ነበር የምንቀበለው። አሁን ግን የቅበላ አቅማችንን የሚያሳድግ ነው የሚሆነው። በተለይ ደግሞ አሁን ያለንበት የሸገር ከተማ የአሸዋ ሜዳን፣ የቤተልን፣ የዓለም ባንክን በዚህ በኩል ፊሊዶሮና እስከ ልኳንዳ ድረስ ያለውን ሙስሊም ማህበረሰብ በሰፊው address የሚያደርግ እንደሚሆን እንጠብቃለን ማለት ነው። እንዲሁም የ regular የ distance education system ኣችንንም የበለጠ ያጠናክራል። በሺዎች የሚቆጠሩ ተማሪዎች ኢትዮጵያም ውስጥ ከኢትዮጵያም ውጭ በአማርኛና በኦሮምኛ ቋንቋ የርቀት ትምህርት እያስተማርን እንገኛለን። ይሄ ደግሞ ይሄ center በተለይ በ IT እና በርቀት ትምህርቶች በዙም ቴክኖሎጂ እንዲሁም በሌሎች ቴክኖሎጂ የተደገፈ ሆኖ አቅማችንን ስለሚያሳድገው ከሺዎች ወደ 10 ሺዎች ወደ መቶ ሺዎች የሚያድግ አቅም ነው ማለት ነው የሚፈጥርልን ይሄ center መሰራቱ። እንዲሁም እንግዲህ በውስጡ library ይኖረዋል፣ የ IT center ይኖረዋል፣ መስጊድም ይኖረዋል። ለወንዶች ለሴቶች ቢያንስ ከ400 ያላነሰ ሰው የሚያስተናግድ ቦታ ይሆናል። የዑለሞች ማሰልጠኛ እና የአዳሪም ቦታ እንደሚኖረው ነው የምንጠብቀው ማለት ነው። ይሄ ማዕከል በተረጋጋ ሁኔታ የዑለሞችን፣ ያው ዑለሞች ማሰልጠን ስል ይቅርታ ይደረግልኝ፣ የዑለሞችና የዱዓቶች የአቅም ግንባታ ስልጠናና ዑለሞችን የምንፈጥርበት ቦታ፣ ዱዓቶችን የምንፈጥርበት ቦታ፣ የምናሰለጥንበት center በሚል እንዲወሰድልኝ እጠይቃለሁ። የ training center አለው። ቢያንስ 400 ሰዎችን የሚያስተናግድ የስልጠና ቦታ አለው። ይህ ደግሞ በእስላማዊ ተርቢያ በተለያዩ ኮርሶች እንዲሁም ሙስሊሙ የተሟላና balanced የሆነ እውቀት እንዲኖረው የራሱን አቅም ማሳደግ እንዲችል የክህሎት ስልጠናዎችን በተከታታይ የሚሰጡበት ማዕከል ይሆናል ማለት ነው። እንግዲህ በዚህ ውስጥ ትልቁ የኢማን እስላማዊ ማህበር ብቻ ሳይሆን የሌሎችም NGO ዎች ወይም ደግሞ በጎ አድራጎት ተቋማት ትልቅ የራስ ምታት የሆነ ጉዳይ የአስተዳደር ወጪ ነው፣ የቤት ኪራይ ነው። ስለዚህ ይህም ማዕከል መገንባታችን በከፍተኛ ሁኔታ የቤት ኪራይና ሌሎች አስተዳደራዊ ወጪዎችን ይቀንስልናል። ብሎም የተወሰኑ የገቢ ማስገኛ ቦታዎችም ስለሚኖሩት እነዚህ ደግሞ ለምንሰራቸው ተከታታይ የዑለሞች capacity building፣ የኡስታዞች የማምረት ስራ እንዲሁም የአዳር ፕሮግራም ስለምናካሄድ የእነዚህን ወጪዎች በሰፊው ሊሸፍንልን እንደሚችል እንጠብቃለን ማለት ነው። እንግዲህ የተከበራችሁ እዚህ የተገኛችሁ ትልልቅ አባቶቻችን እንዲሁም ተወካዮች፣ ይህ ግንባታ መሰረቱን የጣለው ቅድም እንደተባለው እንደ ሀገራችን ኃላፊነት በሚሰማቸው ሙስሊም ወንድሞቻችን፣ አባቶቻችን፣ ባለሀብቶች በእነሱ ርብርብ ነው መሰረቱን የጣልነው። ይህ ህንፃ እስከ 7 floor ድረስ የሚደርስ ህንፃ ነው። አሁን መሰረት ላይ ነው የምንገኘው። ይህም መሰረት ጥላችኋል። ይሄ ብቻ በቂ አይሆንም ማለት ነው። ከዚህ በኋላ ያለው ስራ ከፍተኛ ርብርብ የሚፈልግ ነው የሚሆነው። ስለዚህ ከዚህ ቀደም ይህንን መሰረት እንድንጥል ላደረጋችሁልን አጋሮቻችን በሙሉ በኢማን እስላማዊ ማህበር ስም ትልቅ ምስጋናን ማቅረብ እንፈልጋለን። ግንባታው የሚካሄደው በ500 ካሬ ቦታ ላይ ነው። መሰረት ላይ ነው አሁንም ያለነው ብለናል። ዛሬ ለምርቃት ነው የጠራናችሁ። ዛሬ መሰረት ድንጋይ ለመጣል ነው የጠራናችሁ። ከዚህ በኋላ ግን እንደ assignment ይዛችሁት የምትሄዱት ከዛሬዋ ቀን ጀምሮ ከዚህ ቀደም በተከታታይ ባረግናቸው የገቢ ማስገኛ ፕሮግራሞች ላይ የተነየቱ ጉዳዮች አሉ። እሱንም እዚህ ጉዳይ ላይ ማስታወስ እንፈልጋለን። ይህንን ከዛሬ ጀምሮ ደግሞ አንድ ሚስማር ሳንል፣ አንድ ብሎኬት ሳንል፣ ባለን አቅም አንድ ብር ሳንል፣ አነሰ በዛ ሳንል ሁላችንም ርብርብ እንድናደርግበት ነው የምንፈልገው። ይሄን ፕሮጀክት እንደተባለው ኡስታዝ አቡገፋር አንስቶታል። አንድ ትንሽ ቀዳዳ ቢዘጋ ብለን ነው እንጂ ሰፊ ቀዳዳ ሊዘጋ አይችልም። ሁሉም ኡስታዞቻችንም አባቶቻችንም እንዳነሳችሁት። ያም ሆኖ በፍጥነት መስራት ከቻልን ደግሞ ይሄን ፕሮጀክት ጨርሰን ወደ ቀጣይ ሌሎች ፕሮጀክት መሄድ የሚያስችለን አቅም መፍጠር ይችላል። በመጨረሻም ይህንን አደራ ካልኩ በኋላ ይህን ፕሮጀክት ለመተግበር እዚህ ቦታ ላይ ቦታ ገዝተን ለማስኬድ የአካባቢው የሸገር ከተማ በተለይ የመልካ ኖኖ ክፍለ ከተማ አመራሮች እነ ሼህ ኢብራሂም እንዲሁም በልዩ ትኩረት ደግሞ እንደነ ሼህ አደም አብዲ ያሉ ሰዎች ከፍተኛ አስተዋጽኦ አድርገውልናል፣ ከፍተኛ ትብብር አድርገውልናል። ይሄ ትብብርም መቀጠል አለበት። ለዚህም ትልቅ ምስጋናችንን ቀድመን ማቅረብ እንፈልጋለን። እንግዲህ መጨረሻም ላይ ብዙ ጊዜ መውሰድ ስለማይኖርብኝ ከአፉታ ጋር
በመርሃ ግብሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ የስራ ኃላፊዎች፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ የኦሮሚያ መጅሊስ አመራሮች፣ የሸገር ከተማ መጅሊስ የስራ ኃላፊዎች፣ የኢማን ኢስላማዊ ማህበር ከፍተኛ አመራሮች ተገኝተዋል።
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። እኛ ባሪዎች፣ የአላህ ባሪዎች አንድ ነገር እናስባለን። አላህ ስብሓነሁ ወተዓላ ደግሞ የሆነ ነገር ያስባል። ግን እናስብ እንጂ እሱ ያሰበው ነው የሚሆነው። በቁርአኑ አላህ ስብሓነሁ ወተዓላ የሚለን አሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወአሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም።
እኔ እንግዲህ ኢማን እስላማዊ ድርጅት ብዙ ምኞቱ ከፍተኛ ነው። ፍላጎቱ በጣም ትልቅ ነው። ከሀገራችን ከአካባቢያችን ወይም ከሀገራችን ካሉት ድርጅቶች ሁሉ የፊት ተቀዳሚ ነው። ሀሳባቸው፣ አሰራራቸው፣ ተግባራቸው ሁሉንም ያጠቃለለ አም የሆነ ሁለቱም ጾታዎች አብሮ የሚያካሂድ ድርጅት ወይም ደግሞ እስላማዊ ተቋም ነው። ይሄ ተቋም በሚሰራው ፕሮግራሙ፣ በሚያደርገው እንቅስቃሴ ሁል ጊዜ የሚያረካ፣ የሚያስደስት፣ የሚያስቀና ፕሮግራሞች ነው እያካሄደ ያለው።
Kabajamtoota hooggantoota caasaa mana marii dhimmoota islaamummaa ol'aanaa magaalaa Shaggar, barreessaa olaanaa obbo Yahyaa Abbaa Jabalii fi akkasuma hooggantoota caasaa mana marii sadeen irraa asitti argamtanii fi hooggantoota jam'iyyaa Al-Iimaan hooggantan, walitti qabaa boordii fi miseensota, akkasuma keessummoota kabajaa har'a sagantaa adda ta'e kanarratti dhiiraa dubartiidhaan affeeramtanii dhuftan hundumti keessanuu irra deebi'uudhaan yoon silan jennes amma jechuudhaan, salaamu alaikum warahmatullaahi wabarakaatu. Bishaan mataa ga'e miila nanqatu akkuma jedhamu, dubbiin gubbaadha. Abbaan keenya, abbaan musliimoota Itoophiyaa, amiirri keenya qabsaan jechaa fi gochaan godhanii agarsiisanii nu barsiisanii asiin nu gahan, waan isaan jedhan irra deebi'uun dubbii dhume mana finishingii irra gahe diiganii ijaaruu jedhama. እኔ ዛሬ ፊት ለፊታችሁ የሚቆመው ወንድማችሁ ጋሊ ሙክታር ኦሮሚያ መጅልስን ወክዬ በቦታው መገኘቴ በጣም ደስ ይለኛል። ግን ንግግር ማድረግ ቅድም አባታችን የኢትዮጵያ ሙስሊሞች አባት የሆኑት በቃልና በስራ ሰርቶና መርቶን ያሳዩን፣ በእጃቸው ላይ የኢትዮጵያ ሙስሊሞችን ትግል ወደ አንድ አላህ ያመጣቸውን እሳቸው የተናገሩትንና መልእክት ያስተላለፉትን እኛም እንደ ኦሮሚያ ክልል መጅልስ ወስደን ተግባራዊ ማድረግ እንጂ ድጋሚ ከሳቸው ከኋላ መናገር ብሎ ማለት finishing ላይ የደረሰውን ቤት ወደ ኋላ አፍርሶ መስራት እንደሚሆን ነውና ይቅርታ እሳቸውም እንዲያደርጉና በዚህ አጋጣሚ ይቅርታ መጠየቅ እንፈልጋለን። ነገር ግን haa ta'u malee eega waamamne waan itti dhufan ni dubbatu, waan itti dhufan ni nyaatu jedha Oromoon. Jamiyyaan kun kan inni keessatti bal'inaan hojjetu Oromiyaa keessatti. Kanaafuu nutis akka mana marii dhimmoota islaamummaa naannoo Oromiyaatti waan nurraa eegamu, akkuma sila abbaan keenya nu gorsan, jamiyyaa kana bira dhaabbachuuf fedhii fi murtoo qabaachuu keenya asumaan ibsuu barbaada. Akkuma beekamu jamiyyaan kamuu islaamummaa fi tokkummaa akkasuma hawaasa keenya qaroomsuu fi misooma irratti kan hojjetu hundinuu bira dhaabbachuun dirqama keenya. Nuti dhimmoota islaamummaati kan nuti hojjennu. Dhimmoota islaamummaa እስልምና ነክ የሆኑትን በሙሉ ለማገዝና የትኛውም ጀምዕያ ለማበረታታት በአዲስ መንፈስ፣ በአዲስ ልብስና በአዲስ ሪፎርም የመጣው የእስልምና ጉዳዮች ከፍተኛ ምክር ቤት የኦሮሚያ ክልል ማለት ነው፣ ቆርጠን ተነስተናል።
አላሁ አክበር። ድሮም የኦሮሚያ ክልል መጅልሶች ከእናንተ ጋር መስራት እንደጀመሩ እናውቃለን። ግን አሁን ደግሞ በልዩ መንፈስና በልዩ ተግባር ከእናንተ ጋር ከዚህ በፊት የተደረገውን በሙሉ በማስቀጠል አሁን ገና ያሰባችሁት ፕሮጀክቶች ኦሮሚያ ክልል ውስጥም ሆነ ዞኖች፣ ከተሞች ውስጥ በመስራት ያቀዳችሁትን በሙሉ እንደ መጅሊሳችን ከእናንተ ጋር ለመስራት ፍላጎታችን ለመግለጽ እወዳለሁ። Akkuma beekamu kaleessas mana marii dhimmoota islaamummaatii wajjiniin akka hojjetaa turtan ni beekama. Har'a garuu waan baay'ee majlisa Oromiyaa keessatti waan hojjetaa turtaniif jecha ammas hojjechuu waan karoora qabdaniif har'aas waqfiin isin gamoo ijaaraa jirtan kunilleen magaalaa Shaggar naannoo Oromiyaa keessatti waan ta'eef baay'ee itti gammanna. Kanaa olitti godinaalee naannoo Oromiyaatii fi magaalota naannoo Oromiyaa keessatti piroojeektii hojjechuuf karoorfattan hunda deeggarsaaf akkasuma gorsa isinii gochuuf qophii ta'uu keenya isinii ibsaa. Har'a abbaan keenya kallattii waan nuu ka'an qabannee inumaa'u በዚህ አጋጣሚ ቅድም ሪፖርታችሁ ላይ ስታቀርቡ ከደቡብ ክልል በተጨማሪ ለአዲስ አበባ ከተማ ጉዳዮች እስልምና ጉዳዮች ምክር ቤት ጋር ሆናችሁ ስልጠና እንደሰጣችሁ information አሁን ሰምቼ ነበረና ያን ኦሮሚያ ክልል ውስጥ በቅርብ እንድትደግሙ በዚሁ ጥሪ ለማቅረብ እወዳለሁ። እኔ ጋሊ ሙክታር እባላለሁ። ወጣቱ የሽማግሌዎቹና የታላቆቹና የወጣቶቹ ድልድይ ፕሬዝዳንት ብላችሁ ብትወስዱኝ ደስ ይለኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢማን Association ወንድሞች፣ እህቶች፣ አጠቃላይ እንደ ተቋም የሚሰራው ስራ እንደ ኢትዮጵያ ሙስሊም ለእኛ ኩራት ነው። ትውልድን ለመፍጠር፣ ትውልድን ለማነጽ፣ ትውልዱ ላይ መሰረት ለመጣል እውቀትን በተለየ መልኩ ትኩረት ሰጥቶ የሚሰራ ስራ ቀላል አይደለም። እንደ ማህበረሰብ ፈተናችን ትውልዱን ከአደጋ ጠብቆ ነገውን መቅረጽ የሚችል ለሀገር ለማህበረሰቡ የሚጠቅሙ ልጆቻችንን ማፍራት ነው፣ በዲንና በአኽላቅ የታነጹ። ለዚህ ደግሞ ምናልባት አሉን ከምንላቸው የመጀመሪያ አማራጮቻችን የኢማን Association ተግባርና ስራ ትልቅ ማሳያ ምልክት፣ በየጊዜው የምናያቸው ውጤቶች ለዚህ ማሳያ ናቸው። ቅድም እንደተገለጸው ለእኛ የሚጠቅመን ተቋሞቻችንን መገንባት፣ መሰረቶቻችንን መጣል። እኔ ዛሬም ደጋግሜ በተለያዩ ቦታዎችም በዚሁ በኢማን መድረኮች ላይ ስናገር እንደነበረው በተለይ አቅም ያላቸው ወንድሞች በእስልምና ታሪክ ውስጥ በሶሃባዎቹ ትውልድ ውስጥ አቅም ያለው ሶሃባ ሆኖ ወቅፍ ያልነበረው ሰው አልነበረም። ወቅፍ ብቸኛው መዳኛችን፣ ብቸኛው መፍትሄያችን ነው ብለን እናምናለን። ዑለሞቻችንን ከፍ ለማድረግ፣ እስላማዊ ተቋሞቻችንን ከጠያቂነት ነፃ አውጥተን አቅም ፈጥሮ በራሱ የሚተማመን ትውልድ ይዘው መውጣት እንዲችሉ ለማድረግ ነፃነት የሚሰማቸው አሊሞች፣ ክብር የሚሰማቸው አሊሞች፣ ቦታቸውን የሚያውቁ አሊሞችን ለማግኘት ወቅፍ ብቸኛው መፍትሄ ነው። ከሱ የተሻለ ምንም ነገር የለንም። ሀብታሞቻችን ዛሬ ለልጆቻቸው፣ ነገ ለቤተሰቦቻቸው፣ ለነሱ ቀብራቸው የሚጠቅመው ነገር ዛሬ ያስቀመጡት ወቅፍ አሻራ ነው። ያው ሁልጊዜ ውድድሮቻችን በተለያየ በማይገባው ቦታ ላይ ሆኗል። ወደ ትክክለኛው track መመለስ፣ ወደ ትክክለኛው መስመር መምጣት፣ እንደዚህ አይነት ተቋማቶች እኛ እያለን የኢትዮጵያ ሙስሊሞች ከዚህ በኋላ ሌላን የሚጠብቁበት የሌላን እጅ የሚያዩበት ጊዜ ማቆም አለበት ብዬ አምናለሁ። ወደ የትም እጃቸውን መዘርጋት፣ ወደ የትም ማየት፣ መርዳት የምንችልበት ማንነት። እኔ ሁል ጊዜ ሐቂቃ ከሚሰሙ ነገሮች ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያን ለሂጅራ ሲመርጡት ለአንድ ለሂጅራ የተመረጠ ሀገር ምንን አሟልቶ ነው ብላችሁ ስትመለከቱ እነ ኢማም ጠበሪ ሌሎቹም ትልልቅ የታሪክ ሰዎች በጻፏቸው መጽሐፍቶች ላይ ካነሷቸው ከቆጠሯቸው ወደ 9 የሚጠጉ ነጥቦች ላይ አንዱ የፋይናንስ አቅም ነው። ጠንካራ የሆነ የፋይናንስ አቅም። ለዛም ነበር እኮ ኢትዮጵያ ላይ ሪሽዋን ይዘው ነበጡትና ዐምር ብን ዓስ አይደለም ረዲየላሁ ዐንሁ ጉቦ ይዘው እጅ መንሻ ይዘው መጥተው መሸነፍ የሚችልበት ሰው በገንዘብ ደካማ ነው። ያን ጊዜ ግን እጅ የሚቀበል ይሄ ጉቦን የሚጠየፍ እንጂ የሚቀበል አልነበረም። ለምን? ያን የሚፈለግ የሚያጣ አቅም ያለው አገር አልነበረም ኢትዮጵያ የነበረው። የሚሰጥ እንጂ የሚቀበል አልነበረም። ደካማ የሆኑ ሰዎች ስላልነበሩ ነው። ይሄ በሁለንተናዊ ማንነታችን ከፍታ ላይ እንድንቆም ያደርገናል። ለዚህ ደግሞ ተቋሞቻችን በዚህ ልክ መታነጽና መታየት ሲችሉ ብቻ ነው። እየሰማን ያላቸው ጅምር ስራዎች ወቅፍ ላይ በጣም ትንሽ የሚታዩ በቁጥር የሚቆጠሩ ነገሮች እንደ ጅምር መልካም ናቸው። እንደ ኡማ ግን ይሄ ቁጥሩ ከ50% በላይ የሆነ የኢትዮጵያ ሙስሊም በዚህ ልክ አሁንም ወቅፍ ሳይኖረው የራሱ የሆነ መሰረት ሳይጥል መኖር ግን ለእኛ ውርደት ነው። ስለዚህ እንደዚህ አይነት ተቋማቶች ይሄ ጅምር ዛሬ በተገዛ መሬት ላይ አዎ ብዙ ትርፍ ቦታዎች አለን ከተቋሞቻችን ባሻገር ብዙ ትርፍ ቦታዎች አሉንና የተለያየ ያልተጠቀምንባቸው ቦታዎች አሉን። ህንፃውን ገንብተን ማስረከብ ባንችል ለሚሰሩት ተቋማቶች መሰረት የሚጣልበትን መሬት መስጠት ነጋችንን አኸራችንን ሁላችንንም የሚጠቅም ነገር ስለሆነ እሱ ላይ መበርታት ይገባናል ነው የምለው። ወቅፍ ላይ ትኩረት እናድርግ። ኢማን የጀመረው ስራ ልክ በ20 ዓመት ጉዞ ላይ በትክክል የአንድ ሐቅን ይዞ እውነትን ይዞ የሚጓዝ ኢስላምን መሰረት ያደረገ ኢስላምን አኽላቅ መሰረት ያደረገ ስራ የሚሰራ ድርጅት የሚያሳየውን እድገት በኢማን አይተናል። እድገትን እያየንበት ከጊዜ ወደ ጊዜ አዲስ የሆኑ ነገሮችን ለማህበረሰቡ እያሳየ ይዞ የሚመጣ ነው። ከዚህ በላይ መስራት የምትችሉ ወንድም እንደሆነ ወንድሞችና ኡስታዞቻችን እንደሆናችሁ እናውቃለን። የበለጠ እንጠብቃለን። ማህበረሰቡም እኛም ዛሬም ነገም ተቋሙም እንደተገለጸው ከጎናችሁ መሆናችንን እገልጻለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም።
ትንሽ ሀሳቦች ባንንቃቸው ጥሩ ናቸው። ትንሽ ሆኖ በትንሽ ሰርክል ውስጥ ይጀመራሉ። ከዛ በኋላ እየሰፉ እየሰፉ እያደጉ ነው የሚሄዱት። ያኔ ምናልባት እኽላስ ሊኖረው ይችል ይሆናል፣ ገፊ ምክንያቶች ሊኖሩ ይችላሉ፣ አይታወቅም። በዛን ሰዓት ላይ ሆነን ግን ኢማን እዚህ ደርሳል ብሎ መገመት ማሰብ በሰውኛ በጣም ሩቅ ነው ሐቂቃ። ምክንያቱም ውጥረት በተሞላበት አፈና፣ ስቃይ፣ ችግር፣ ማሳደድ፣ ታፔላ መለጠፍ፣ ሙስሊሙ ማህበረሰብ እንዳይደራጅ አንድ እንዳይሆን ለሀገር የሚጠቅም ለሰው ልጅ የሚጠቅም በእውቀት ላይ በኢኮኖሚ ላይ በማህበራዊ ጉዳይ ላይ በሀገራዊ ጉዳይ ላይ ሚና እንዳይኖረው መዋቅራዊ፣ ይሄንን በደንብ ያዙልኝ፣ መዋቅሮች ናቸው ይሄንን ሲያደርጉ የነበሩት። የምን መዋቅር እንደሆነ ታውቁታላችሁ። ያንን ተቋቁሞ ህልም ይዞ ራዕይ ይዞ ለነዛ ጫናዎች ሳይበገሩ ትንሽዬ እርምጃ ነበር የተጀመረው በዛን ሰዓት። ዛሬ ላይ ኢማን ሀገር ናት። ዛሬ ላይ ኢማን ኡማ ሆናለች። የያዙት ሐቅ እዛ ላይ ያሉ ወንድሞች የሚከፍሉት መስዋዕትነት፣ አብዛኛው የኢማን ስራ በአባላት መዋጮ ነው የሚሰራው። ለአስተማሪዎች የስልጠና ፕሮግራም፣ የትምህርት ቤት ክራይ፣ እነዚህ አብዛኞቹ 90% በላይ ይመስለኛል። ዳታው ምናልባት እና አህመድ የሚያወሩት እና አብዱልገፋር የሚያወሩት ነው የሚሆነው። 90% በላይ በሀሳቡን በሚያምኑ በሚደግፉ ይሄ ኡማን ያሻግራል፣ ከዛሬ ወሬ ቋሚ የሆነ መሰረትን ይጥላል ብሎ በሚያምኑ ወንድሞች እህቶች ወርሃዊ መዋጮ ነው አብዛኛው ስራው የሚሰራው። ላታምኑ ትችላላችሁ፣ data ስላለው ነው ይሄን የማወራው ማለት ነው። ዛሬ ደግሞ የህዝብ ከሆነ በኋላ ኃላፊነቱ በዛ፣ አስፈልጎቱ ጨመረ፣ አድማሱ ሲሰፋ ወቅፍ በጣም ወሳኝ ነው። መሸከም በአባላት መዋጮ ኃላፊነቱን መሸከም የሚችልበት ተጨባጭ ላይ አይደለም አሁን ያለው። በብዙ የሀገራችን ክልሎችና ዞኖች በርቀትና እንደዚሁም ደግሞ በመደበኛ ትምህርት ትሰጣለች ኢማን። ስለዚህ ይህ ጉዳይ ገና ተደራሽነት ሶማሌ ክልል ብትሄዱ አጂብ ነው የምትመለከቱት። ሌሎችም ክልሎች ላይ ብትሄዱ በጣም ብዙ ስራዎች፣ በርካታ ሰፋፊ የሆኑ ስራዎች ናቸው ያሉት። ስለዚህ ኢማን ይህንን ጉዞውን እዚህ ደረጃ ሲያደርስ ምናልባት በሀገሪቷ ቅድም ኡስታዛችን ሼኻችን ሸሐጂ እንዳሉት አቅም አተን አይደለም፣ ወቅፍ እንዳይኖረን አቅም አተን አይደለም። ጭንቅላታችን፣ አስተሳሰባችን፣ ግንዛቤያችን ጋር ነው ያለው ችግሩ ነው ያሉት። ሐቅ ነው፣ ይሄ ነው። ስለዚህ እንደ ኢማን አይነት ስራዎች ሊሰሩ ከተፈለገ፣ እንዲያድጉ እንዲሰፉ ከተፈለገ ወቅፍ በጣም ضروري ነው። ያለ ገንዘብ ምንም አይነት እንቅስቃሴ አይደረግም። ስለዚህ ኢማን በእርዳታ ዘርፉ፣ በማስተማር ዘርፉ ሙአለፋዎችን ተንከባክቦ በእስልምና ላይ እንዲጸኑ በሚያደርገው ዘርፉ፣ በማስለሙ ላይ ወደ እስልምና ወደ ደቡብ ሄዶ ወደ እስልምና ሰዎችን ጠርቶ በሺዎች ወደ እስልምና እንዲገቡ በማድረግ ዘርፉ እጅግ በጣም ብዙ ስራዎችን ነው እየሰራ ያለው፣ እየሰራ እዚህ የደረሰው። አሁን ይህ ወቅፍ በቂ አይደለም። ከኢማን ስራ አንጻር ኢምንት ነች እቺ። ቢያንስ ቅድም ወንድሜ አብዱልገፋር እንደገለጸው የሆነች ያክልን ትሸፍናለች የሚል ተስፋ ነው ያለን ማለት ነው። ስለዚህ ኢንሻአላህ አንድ ነገር ግን እርግጠኛ እንሆን፣ ለአላህ ብለን የሆነ ነገር እንጀምር እንጂ አላህ ይጨርሰዋል፣ ያልቃል። አላህ ኪሳችን አያይም፣ የእሱን ኪስ ነው አላህ የሚያየው። አላህ ዘንድ ነው የሀብት ሁሉ ካዝና ያለው። ወዐንደሁ መፋቲሑል ገይብ ኸዛኢኑ ሰማዋት ወልአርድ እሱ ዘንድ ነው ያለው። እኛም አልሐምዱሊላህ እንደ ትናንት የሚያሳድደን የለም፣ የሚያለያየን የለም። አባቶቻችን እንደዚህ እንዲህ በቃ ለኡማው የሚሳሱ፣ ራሳቸውን የሚሰጡ፣ አንቱ ሳይሆኑ እንኩ የሚሉ አመራሮች፣ ማነው ልጆቼን የነካ ብሎ የሚሉ አመራሮች ስላሉን የኛ አሁን ስራ አሁን ነው መጀመሪያ ያለበት እላለሁ። ሰላም አለይኩም ወራህመቱላህ። አፉ ብያለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዚህ ያበቃንን አላህ ምስጋናውን ማድረስ አንችልም። አላህ ሱብሓነሁ ወተዓላ በራሱ ኒዕማውን እንደ ዝናብ እያዘነበብን እስልምና በሀገራችን በኢትዮጵያ እንዴት እንደነበረች ለማንም ለሁሉም ግልጽ ነው ማለት ይቻላል። ትላንትና የት እንደነበርንና ዛሬ የት እንዳለን ሁሉም ይረዳል። ሰው ልጅ ድሮውም ሲፈጠር ካልነበረበት ነው የተፈጠረ። ከዛ ተፈጥረን ዛሬ ትልቅ ቦታ እንደ ሰው እንደ በኒ አዳም ስንይዝ፣ ከዛ አልፎ ተርፎ ደግሞ እስልምናን አላህ ሱብሓነሁ ወተዓላ የመረጠልንን ከሁሉም እምነቶች ከሁሉም ዲኖች እስልምናን መርጬላችኋለሁ ብሎ በቃሉ አላህ ተናግሮ በእኛ ፍቃድ ሳይሆን በአላህ ፍቃድ ይሄ የተመረጠ ዲን እንድንይዝ ያደረገንን አላህ ምስጋናው እጥፍ ድርብ ይገባው። አልሐምዱሊላህ ረቢል ዓለሚን። ወንድሞች፣ ትላንትናም ከትላንት ወዳም ዛሬም ነገም ስራችን፣ ዝክራችን እንደዚሁ ስለ ዳዕዋ፣ ስለ ዲን፣ ስለ ሀገር፣ ስለ ሰላም እስከሆነ ድረስ ዛሬም ነገም ነጃህና ፈላህ እንወጣለን ኢንሻአላሁ ተዓላ። ይህንን ስናደርግ ለአላህ ብለን በኢኽላስ ለሪያእና ለሱምዓ ሳይሆን ለአላህ ብለን የምናደርግ ከሆነ ያው በቅርብ ጊዜ ተነሳስተን እዚህ ደረጃ እንደደረስን ሁሉ የበለጠ አላህ ይጨምርልናል። ዲናችንንም ሀገራችንንም አንድነታችንንም እናሳድጋለን ኢንሻአላሁ ተዓላ።
ሀሩን ሚዲያ በዝግጅቱ በመገኘት ያጠናቀርነው የቪዲዮ ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።